ሰላም የአባይ ሚዲያ ተከታታዮች፣ እንደምን ቆይታችኋል? በገቢዎች ሚኒስቴር ላይ አግባብነት የሌላቸው ስራዎች መመሪያን በጣሰ መልኩ እየተደረጉ እንደሆነ ቅሬታ ቢሮአችን ድረስ መጥቷል። እኛም ይህንን እንደዚህ አቀረብንላችሁ። እሺ፣ በጣም አድርጌ አመሰግናለሁኝ። ስሞትን ያስታውቁኝ እስቲ።
እኔም አመሰግናለሁ። ማስተዋል አረጋ እባላለሁ። ከዚህ በፊት የህግ ማስከበር ዘርፍ አማካሪ ነበርኩ። በኢትዮጵያ ገቢዎችና ጉምሩክ ባለ አደረጃጀት፣ ያው የፖለቲካ አደረጃጀት አለው። በሱም በኢህአዴግ የፖለቲካ ዘርፍ አስተባባሪ ሆኜ አገልግያለሁ። እንደ ብአዴን ደግሞ ዋና አስተባባሪ ሆኜ አገልግያለሁ። አሁን ደግሞ የኦዲት ከፍተኛ ኦዲተር ሆኜ በማገልገል ላይ እገኛለሁ ተቋሙ ላይ።
እሺ፣ አቶ ማስተዋል አረጋ፣ እስቲ ስለ መስሪያ ቤቱ እናወራለን፣ ግን መጀመሪያ ስለ ለውጡ እናወራ እስቲ። ለውጡን ተያይዞ መስሪያ ቤቱ ላይም የተደረገ ለውጥ እንዳለ እናውቃለን። ከእሱን ጀምር እስቲ።
እሺ፣ ከዛ በፊት ያው መታወቅ ያለበት ነገር እኔ ማንንም ቡድንም ብሔርም መስሪያ ቤቱንም ወክዬ አይደለም የምናገረው። እንደ አንድ የመስሪያ ቤቱ ሰራተኛ አስተያየት ነው የምሰጠው። ይሄ በደንብ ሊሰመርበት ይገባል። ያው ለውጥ በሀገራዊ ለውጥ ተጀምሯል። ያው ለውጥ የግድ ነው። ለውጡ የግድ ነው። አይደለም አንድ የፖለቲካ ድርጅት፣ አንድ ማህበረሰብ በየጊዜው እየተለወጠ የሚሄድ፣ እየተሻሻለ የሚሄድ ነው። ስለዚህ አገር በየጊዜው ራስን እያደሰና እያሻሻለ ወደ ከፍታ ይሄዳል። ነገር ግን ለውጥ ማለት ምንድን ነው የሚለው ላይ በደንብ ቢሰመርበት ጥሩ የሚሆነው ለውጥ ለአንድ ህዝብ ዲሞክራሲ፣ ፍትህ፣ ልማት እና አንድነታችን የሚያሻሽል፣ ቢያንስ አንድ እርምጃ ወደፊት የሚያስኬደን በእኔ እምነት ለውጥ ብዬ ጠራዋለሁ። ካልሆነ አንዱን ወደ አንዱ ብትቀይረው ለውጥ የሚሆን አይደለም። ግን አንዳንዱ ለውጥ ማለት አንድን ለህዝብ ያልተመቸ ስርዓት ቀይሮ አንድን ስርዓት ራሱ የማይመች ብሎም የሚብስ ስርዓት መቀየርን ደግሞ እንደ ለውጥ የሚቆጥርም አንዳንድ ሰው አለ። ለእኔ ለውጥ እሱ አይደለም። የተሻለ ነገር ማምጣት፣ አንድ እርምጃ ማህበረሰቡን የሚጠቅም ነገር ማራመድ ነው። እና ለውጡ እንደ ሀገራዊ ለውጥም የእኛን ተቋምን የመንግስት መዋቅር ያውም የፖለቲካና የኢኮኖሚ ዋና መዋቅር እስከሆነ ድረስ ይነካል። እሱም ነክቷል። ለምን ተለወጠ? ለውጥ ለምን አስፈለገው? ከሀገራዊ አንጻር ተነስቶ ወደ ተቋም ሲመጣ ምንድን ነው የሚለው? እንግዲህ ህዝቡ የሚፈልገው የተቃወመውም ዲሞክራሲ አጥቻለሁ፣ ፍትህ አጥቻለሁ፣ አንድነቴን ነክታችሁብኛል። ስለዚህ እነዚህን አሻሽሎ የሚቀጥል ስርዓት እፈልጋለሁ ነው። አንዱ ደግሞ ፍትህ እየተዛባበት ነው ተብሎ የተገመገመው ያው በታድሰውም እኛም ቁጭ ብለን ስለገመገም ነው የኢትዮጵያ ገቢዎችና ጉምሩክ ባለስልጣን፣ የቀድሞ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ያው ከለውጥ በኋላ ወደ ሁለት ስለሆነ ስለተከፈለ በኋላ አብራራዋለሁ። ዋና ስራው ምንድን ነው? አንደኛው ገቢ ከግብርና ቀረጥ ይሰበስባል። ሁለተኛው ኮንትሮባንድን ይከላከላል። ሶስተኛው ደግሞ መንግስት ለማህበረሰቡ የሚጠቅመውን ነገር ያበረታታበታል፣ ለማህበረሰቡ አይጠቅምም ብሎ ያሰበውን ደግሞ ያኮላሽበታል። ስለዚህ መንግስት እንደ መሳሪያ ወይም በእንግሊዝኛው tax is the instrument of the government ተብሎ ነው የሚታሰበው። በሌላ አባባል ምን ማለት ነው? የኢኮኖሚህን balance ትጠብቅበታለህ ማለት ነው። የኢኮኖሚህን balance፣ የሀብት ክፍፍልን የምትጠብቅበት መስሪያ ቤት ነው። ይህን ተልዕኮ ተሰጥቶት ነው እየሰራ ያለው። ስለዚህ ይሄ ተቋም positively ለውጡን ተቀብሎ ካስቀጠለ የሀገራዊ ኢኮኖሚና ፖለቲካዊ ሁኔታውን የማህበረሰቡን ተጠቃሚነት የማጉላት አቅሙ ከፍተኛ ነው። ከተበላሸ ደግሞ ለፍትህ ለዲሞክራሲ ያለው ከሰራተኛው ወደ ግብር ከፋዩ ይሄዳል። አስመጭ፣ ላኪ፣ ቸርቻሪ ሁሉንም touch ያደርጋል። ከዛ አልፎ ደግሞ ይሄን ኢኮኖሚውን ነካ ማለት ማህበረሰቡን ይነካብሃል ማለት ነው። Therefore እሱ ተስተካክሎ እንዲቀጥል ነው የሁላችንም ፍላጎት። ይሄ በብልሹ አሰራርና ፍትሐዊነት ጎሎታል ተብሎ ሲገመገም በለውጡ specially ጉምሩክ አካባቢ ላይ በጣም አድሎ አለ። ከአንድ group ከህወሓት group የወታደር የነበሩ የተመለሱ ገብተውበታልና abuse እየተደረገ ነው። የሀብት ክፍፍል የተዛባ የሆነበት አንዱ ምንጩ የጉምሩክ ቀረጥና ታክስ ነው። የምትፈልጉትን ጉምሩክ ታክስ ትጨምራላችሁ፣ የማትፈልጉትን ነፃ ታደርጋላችሁ። አስመጪዎችንም እቃ ሲያስመጡ የማይፈለገው ሰው ከዛው እቃው እንዲቆይ ይደረግና ገበያ ውስጥ እንዳይገባ ይደረጋል። የሚፈለገው ደግሞ ቶሎ service ተሰጥቶት እንዲያልፍ ይደረግና ገበያው ተዛብቶ የአንድ group ኃይል ሀብት ፈጥሯል የሚል በግልጽ በህዝቡም ይነሳል፣ በእኛ ተቋም ላይ ማለት ነው። እሱ ተገምግሞ ምንድነው ያደረጉት? ከህወሓት መጡ የሚባሉ ሰዎችን በየእንትኑ ያሉት የማዕከል ኃላፊዎችን የጉምሩክ ኃላፊዎችን በጅምላ እንዲወጡ ተደረገ። ለጥሮታ የተቃረቡት በጥሮታ፣ ከዛ ያልተቃረቡት ደግሞ ወደ ሌላ መስሪያ ቤት እንዲሄዱ ተወስኗል። በእርግጥ እኛ ይሄን ሀሳብ support አላረግነውም። በወቅቱ support ያላረግነው ምንድነው? ይገምገሙና ጥፋተኛው ይቀጣ፣ ጥፋተኛ ያልሆነው ሰው ደግሞ ይቀጥል እንጂ ዝም ብለህ በማንነቱ በጅምላ መፈረጁ ትክክል አይደለም የሚል ሀሳብ ነበረን። ግን የመንግስት አቅጣጫ ስለሆነ ተፈጽሞ አሁን ከዛ በኋላ ምን ተፈጸመ ነው።
እስቲ ያው ስለሱ ያውሩኝ። ምንድን ነው የሆነው ከዛ በኋላ ለውጡ ከተደረገ በኋላ መስሪያ ቤታችሁ ውስጥ ያለው ነገር ምንድን ነው?
አዎ፣ ለውጡ ከተደረገ በኋላ መስሪያ ቤቱ ከሁለት ተከፈለ።
በምንና በምን?
የገቢዎች ሚኒስቴርና የጉምሩክ ኮሚሽን።
ለአሰራር እንዲመች ተብሎ በፓርላማ የጸደቀው ማለት ነው።
አዎ፣ ለአሰራር ተብሎ እሱ ወደ ተግባር ተገባ። በዚህ ለውጥ ላይና ድልድል ላይ እንግዲህ ያው ሰራተኛ ድልድል ታሰማራለህ፣ ሰው ነው የምታሰማራው፣ ስራ ላይ ታሰማራለህ። ስራውን የሚፈጽምልህ ደግሞ የሰው ኃይል ነው። ይሄን የሰው ኃይል ሲደለደል እንግዲህ ለውጡን መሰረት አድርጎም አራት group ተፈጥሯል። በነገራችን ላይ ከኛ ተቋም በእኔ በግል አስተያየት ማለት ነው።
ተቋም ውስጥ የምትመለከታቸው ነው።
አዎ።
እሺ።
አንዱ ቡድን ለውጡን የሚደግፍና ለውጡ በህዝቡ ፍላጎት ልክ እንዲሄድ የሚፈልግና እንዲሄድ የሚታገል የሚጥር ቡድን ነው።
እሺ።
ሁለተኛው ቡድን ቆሞም ይመለከታል። ያው በፍርሃትም ሊሆን ይችላል፣ በሌላ means ምን ሊሆን ይችላል እያለ የሚያለ። ሶስተኛው ለውጡ የኔ ብቻ ነው፣ ሌላው አያገባውም የሚል ቡድን አለ። ወይም ጊዜው የኔ ነው ይላል። በቁጭ ብለንም እንዲህ ስናወራ በቃ የኛ ነው ጊዜ፣ ሌላው ይበቃዋል ወደሚል አመለካከት የሚሄድ ቡድን ተፈጥሯል። አራተኛው ለውጡን የማይቀበልና የበፊቱን እንዲቀጥልም ይፈልጋል። በተለይ እኛ ያው የነ በረከት በብአዴን ተወክለው የተቀመጡ የነ በረከት ስምዖን ምልምሎች አሉ። እነ ከበደ ጫኔ አምጥተው እዛ እሳቸው ዋና ዳይሬክተር በነበሩበት ወቅት በምክትል ዋና ዳይሬክተር የቁልፉን ቦታ የህዝብ የህግ ማስከበር ዘርፉን የሚመሩ አቶ ዘመዴ የሚባሉ አሉ። የእሳቸው የግብርና ባለሙያ ናቸው። በነገራችን ላይ ስለ ታክስ ምንም እንትንም የላቸው። In billion ስለ ታክስ፣ ስለ accounting፣ ስለ ኢኮኖሚክስ ሳያውቁ ነው የሚፈርሙት። እሳቸው የሚመሩት ይሄ ለውጡ እንዳይቀጥል የሚያደራጁት አለ። እነዚህ እንግዲህ አሉ።
አሁንም ድረስ አሉ ማለት ነው።
አሁንም እሳቸው ናቸው በጣም እንትን እያደረጉ ያሉት። ስታየው እንግዲህ ተረኛ ነኝ ባዩ ለውጡ እንዳይቀጥል የሚፈልገውም ይሄኛው resist የሚያደርገው ኃይልም ግባቸው አንድ ነው። ለውጡ እንዳይቀጥል ያደርጋሉ ማለት ነው። በአጠቃላይ ስናየው እነዚህ ሁለቱ ኃይሎች ያን ለውጡን የሚፈልገውን ኃይል አሸንፈው ወጥተዋል የሚል አስተያየት ነው ያለኝ።
እናንተ መስሪያ ቤት ውስጥ ነው?
አዎ፣ እኛ መስሪያ ቤት ውስጥ ማለት ነው። እንዴት የሚለው መጀመሪያ ላይ እንዴት ተሰራ የሚለውን ለማየት የ management አባላቱን ማየት ጥሩ ነው።
እሺ።
ከእሱን ጀምር።
አዎ፣ የ management አባላት የምትላቸው እንግዲህ አምስት ነው ያሉት። የዋና ሚኒስትሯ አሉ፣ ወይዘሮ አዳነች አቤቤ ናቸው። ብሔር ኦሮሞ ናቸው። የጉምሩክ ኮሚሽን አቶ ደበሌ ቃባታ ናቸው። ብሔር ኦሮሞ ናቸው። የታክስ ጉዳዮች ሚኒስትር ዴታ አቶ መሐመድ አብዱ ናቸው። ብሔር ኦሮሞ ናቸው። በአማራ በብአዴን ወይም በአሁኑ አዴፓ የተወከሉ ናቸው። ከኬሚሴ ካሉት እንትኖች የመጡ ናቸው። አንዱ ያው ዘመዴ ተፈራ ብዬ ቅድም የገለጽኩልህ ነው። ሌላ ምህረት ምንታስብ ብሔር ትግሬ ናቸው። እነዚህ management ኦች እንግዲህ ስታየው monopolized ም መወሰን የሚችለው ሶስት ድምፅ ያለው የአንድ ብሔረሰብ ነው። ከዚህ ላይ አሁን እኛ በግልጽ ጥያቄ አንስተናል። By the way ኢትዮጵያ የምትከተለው ፌዴራሊዝም ነው። ፌዴራሊዝም ደግሞ አስቀምጠኸው በፎቶ አስቀምጠህ እያየህ የምትደሰትበት አይደለም። ፌዴራሊዝም ካልክ ዋናው ቁልፍ እንትኑ በህገ መንግስቱ መሰረት በፌዴራሊዝም logic ም ስልጣን መከፋፈል። ስልጣን በምን ነው የምትከፋፈለው? በህዝብ ቁጥርህ። ስለዚህ በእኔ እምነት እንግዲህ ብዙ data ዎችን ማየት ይቻላል። ከክልሉም ከክልሉ ውጭ ያለውን አማራ ከደመርከው እንግዲህ አማራ ነው የህዝብ ቁጥር የመጀመሪያ የሚመራ ብዬ ነው የማምነው። መንግስት ያመነው ደግሞ ሁለተኛ ነው። ቢያንስ በ data በ1999 በተቆጠረው census ሁለተኛ ነው። So በዚህ በወርዱና በቁመቱ ልክ አማራ አልተወከለም ማለት ነው። እዚህ ላይ ስታየው ይሄ ወደ የት ወረደ? ወደ ታች ወረደ። ከ management ኡ ይሄ management ያዋቀረው አመራር አለ። እንግዲህ በኢትዮጵያ ገቢዎችና ጉምሩክ በዋና መስሪያ ቤት ደረጃ ሁለት የስራ ክፍሎች አሉ።
እሺ።
አንደኛው ዋና የስራ ክፍል የሚባል እና ሁለተኛው ደግሞ ደጋፊ የስራ ሂደት ወይም supporter የምንላቸው facilitator የሚያደርጉ። So አሁን ዋና የስራ ክፍሉን ካየን አብዛኛው የተመደቡት የአንድ ብሔር ቡድኖች ናቸው። በነገራችን ላይ የአንድ ብሔር ማለት ከባድ ነው፣ ግን ከአንድ ብሔር የወጣ ቡድን በሚል ቢሰመርበት ጥሩ ነው። ምክንያቱም ህዝብ ትልቅ ነው። አይደለም የአንድ መስሪያ ቤት ቡድን፣ አይደለም የአንድ መስሪያ ቤት የኔትወርክ አደረጃጀት ህዝብን የፖለቲካ ፓርቲም ተመረጠ ብትለው እንኳን 50 plus 1። So ይሄን 50 plus 1 የሄደን ሰው political party ንና ህዝብን አንድ ነው ልትለው አትችልም። ከዚህ ላይ በደንብ ይሰመርበት። ምክንያቱም ብሔር ላይ ሄዶ የሚሸጎጠው አስቸጋሪ ነው። እኛ ሀገር ላይ አሁን የተጀመረው ያው ኪራይ ሰብሳቢውም ጥቅም የሚፈልገውም ሂዶ ብሔር ውስጥ ስለሚሸጎጥ ነው። ስለዚህ ዋና የስራ ክፍል ላይ በዋና መስሪያ ቤት ደረጃ ስናየው 16 ኦሮሞ አለ፣ 5 ደቡብ፣ 3 ትግሬ፣ 4 አማራ። ስለዚህ በ percent ልታወጣው ትችላለህ። ከዚህ ከዋና የስራ ክፍሎች ላይ በደንብ ሊሰመር የሚገባው አሁን እኛ ጥያቄ ስንጠይቅ management ኡ ምንድነው እየመለሰልን ያለው? ቁጥር ይዞ ይመጣል። የመልእክተኛም የጥበቃም ቁጥር ይዞልህ ይመጣል። ይሄ ስራ አይደለም ማለት አይደለም፣ እኩል ነው ስራ በተሰጠው ኃላፊነት። ነገር ግን ከዚህ በፊት ቁልፍ መዋቅሩ ተይዞ ምን ሲሰራ ነበር በሚለው ደግሞ በታሪክ ተምረናል፣ በታሪክ ተምረናል። ስለዚህ ከነዚህ ውስጥ ስታየው ቅድም ሚኒስተሮችን እስከ ሚኒስተር ዴታ ድረስ ነግሬሃለሁ። ቁልፍ የሚባሉ የስራ ክፍሎች የ intelligence ዳይሬክቶሬት የሚባላል። ይሄ intelligence ዳይሬክቶሬት ስራው ምንድነው? ግብር ያጭበረበሩትን ያጭበረብራሉ ብሎ የጠረጠራቸውን እየተከታተለ ለህግ ያቀርባል፣ ያስራል። ስለዚህ ይሄ ስራ ክፍል ከዚህ በፊት ሲታማ የነበረበት ምንድነው? በአንድ ብሔር የበላይነት ስለተያዘ የማይፈልገውን ከሱ ወገን አይደሉም ብሎ ያመነባቸውን ግብር ከፋዮች abuse ያደርግ ነበር፣ ያስራል።
የሚፈልገውን ደግሞ ህገወጥ ሲሰራ እያገኘው ይለቀዋል። እነዚህ ሁለቱም የጉምሩክ ኮሚሽንም የገቢዎች ሚኒስቴርም የተያዙት በአንድ ቡድን ነው። የእንትኑን የገቢዎች ሚኒስተሩን ካየን ሲሳይ ገዙ ለታ የሚባል የብሔር ኦሮሞ ናቸው። የጉምሩክን ካየን ደግሞ ጌቱ አለሙ በዳዳ የሚባሉ የኦሮሞ ተወላጅ ናቸው። ሁለተኛ ጠቅላላ data ውን የተቋሙን data በሙሉ manage የሚያደርግ የመረጃ ቴክኖሎጂ ማዕከል የምንላቸው አሉ። በስሩ ሁለት ዳይሬክተሮች ያሉ እነሱ በተመሳሳይ ሁኔታ። ሌላ የደንበኞች አገልግሎት እና በተለይ ኔትወርክ የሚዘረጉት የሰው ሀብት አስተዳደር የሚባል አለ። ሰራተኛ የሚቀጥር፣ የሚመድብ፣ ላይን ሊሰራልህ የሚችል ለ abuse የተጋለጠ ቦታ በጣም በሚገርምህ በዓለም የመጀመሪያ ጊዜ ሳይሆን አይቀርም ወንድማማቾች ናቸው። የጉምሩክ ኮሚሽኑም የገቢዎች ሚኒስተሩ
እዚህ ቦታ ላይ ያሉት።
አዎ፣ አሁን እነዚህ ሰዎች በውድድር መጥተው ቢሆን by the way በውድድርም ቢሆን independence የሚባለውን ይነካብሃል። Family ስትሆን ከአንድ ቦታ እንድትሰራ አይፈለግም። Principle ኡም አይፈቅድም፣ ህግም አይፈቅድም። እነዚህ ሰዎች ግን በምደባ ወይ በሹመት ነው የመጡት። ለምሳሌ የጉምሩክ ኮሚሽኑ የሰው ሀብት ስራ አመራር ዳይሬክቶሬት ዳይሬክተር ካሳሁን ኪዳኔ ለታ ይባላሉ። የገቢዎች ሚኒስቴር የሰው ሀብት ስራ አመራር ዳይሬክቶሬት ዳይሬክተር ብሩክ ኪዳኔ ለታ ይባላሉ። ወንድማማች ናቸው። እንግዲህ ስታየውም አሁን እየተሰራ ያለውንም ነገር ምን ተፈልጎ ነው የሚል ያሳያል። በኋላ የሰራተኛው ምደባ ላይም ስንመጣ እናየዋለን። ከነዚህ ሌሎችም አሉ። የህግ አገልግሎት፣ የተያዙና የተወረሱ ወይም የትራንዚት መጋዘን፣ የጉምሩክ፣ የህግ ማስከበር የሚባሉት ላይ በአብዛኛው ስታየው ወደ አንድ ብሔር ያጋደለ ነው። Specially አማራን ያገለለ ነው። Specially አማራን ያገለለ ነው ብዬ ነው እማምነው። ያው ዝርዝሩ ስላለ ማየት ይቻላል። ሁለተኛው ደጋፊ የስራ ክፍልና አማካሪዎች የሚባሉ አሉ። ቅድም ያልኩ supporter or facilitator የሚባሉ ማለት ነው። ከዚህ ውስጥ 9 ኦሮሞ፣ 3 ደቡብ፣ 3 ትግሬ፣ 13 አማራ አለ። ከዚህ ላይ ካየኸው እንግዲህ ከቁልፍ የስራ ክፍሎች ተገፍቶ አማራው ወደ ደጋፊ የስራ ሂደት ወይም አማካሪ የምትለው ወይም ወደ facilitator መጥቶ እንትን ብሎ ታየዋለህ። እንደ ምሳሌ ባነሳልህ የሀገር ውስጥ ገቢ 78% የሚሰበሰብበት የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ነው። ይሄ ከዚህ በፊት ሂሩት መብራቴ በምትባል በአዴፓ ወይም በብአዴን አመራር የምትመራ ነበረች። እሷን አንስቶ አሁን ማን ተተካ መሰለ? ትሬሳ ኢንሱሳ እልፈታ። እንግዲህ በብቃት ተገምግመው ነው ስራ አስኪያጅ የነበሩት የወረዱት እንዳንል፣ እኒህም ተሬሳ የሚባሉት ሰውም ከዛው ምክትል ሆነው ሲሰሩ የነበሩ ናቸው። ውድቀትም ከሆነ አብረው ነው share የሚያደርጉት፣ ስኬትም ከሆነ አብረው ነው share የሚያደርጉት። ስለዚህ ምን ተፈልጎ ነው የሚለውን ነገር ስታየው።
አስቸጋሪ ነው የሚሆነው። ሌላኛው ምስራቅ ነው። አንዱ ከሀገር ውስጥ ገቢ ትልቅ የሚባለው ማለት ነው። ከዚህም መሐመድ ሀሳ ፍቶ የሚባሉ የኦሮሞ ተወላጅ ነው የያዙት። ከዚህ በፊት የትግራይ ተወላጅ የነበረበትን አንስተው ማለት ነው። ከነዚህ ከሁሉም ቅርንጫፍ ጽህፈት ቤቶች አዲስ አበባ ላይ ካየህ የአማራ ብሔር እና የትግራይ ብሔር የለም። ጉምሩክ ላይም ስትመጣ እንግዲህ እነዚህ ቅርንጫፍ ጽህፈት ቤቶች በአጠቃላይ ወደ 24 አካባቢ ናቸው። የጉምሩክ ቅርንጫፍ ጽህፈት ቤትና የአገር ውስጥ ገቢ ተብለው የተከፈሉ ከ24ቱ ስራ አስኪያጅ ስታይ 11 ኦሮሞ አለ፣ 6 ደቡብ፣ 5 አማራ፣ 2 ትግሬ አለ። ከዚህ ውስጥ በጣም የከፋው የሚሆነው አማራ ስራ አስኪያጅ ሆኖ መስራት ያለበት ባህር ዳርና ኮምቦልቻ ብቻ፣ ትግሬ ስራ አስኪያጅ ሆኖ መስራት ያለበት መቀሌ ብቻ የሚል attitude በጣም አድጓል። እሱ ቀጣይ እንድምታው ምንድን ነው የሚለውን ማየት ይቻላል።
አዎ፣ እስቲ ስለሱ እናውራ። ምንድን ነው ያለው ችግር?
ይሄን ከዘረዘርኩልህ እንግዲህ ይሄ መገለጫው እንደኔ አግላይነት ነው ብዬ ነው የምወስደው። አግላይነት አለው። አንደኛ ፌዴራል ተቋም ነው ይሄ ተቋም። Look፣ ይሄ ተቋም ፌዴራል ተቋም ነው። አማራ ባህር ዳርና ኮምቦልቻ ላይ፣ ትግሬ መቀሌ ላይ ከሰራ ምንድን ነው ፌዴራሊዝም አብረን መሆናችን ምንድን ነው ትርጉሙ የሚለው ትልቅ implication ነው ያለው እና አንድነታችን የሚሸረሽር ነው ብዬ ነው ማምነው። እኔ የምፈልገው ሶማሌ ሄዶ ባህር ዳር እንዲሰራ፣ ኦሮሞ ሄዶ ኮምቦልቻ እንዲሰራ፣ ትግሬ ሄዶ አዳማ እንዲሰራ ነው የምፈልገው። Because አንድነትህ የሚጠነክረው በዚህ መንገድ ነው። ሌላኛው አዲስ አበባ ላይ የነበሩ የአማራ አመራሮችን ቅድም እንዳልኩ ሙሉ ለሙሉ ተነስተዋል። ለምሳሌ LTO ያልኩ፣ ሞጆ፣ ቃሊቲ እነዚህ ተነስተዋል። ምንድን ነው implication ኑ? የራሱ ትርጉም አለ።
የተነሱት በምን ምክንያት ነው?
ምንም መለኪያ የለው፣ መለኪያም የለው፣ ማብራሪያም የለው። በጣም ጠይቀን ነበር እኛ ስብሰባ ጠርተው እኔም ጠይቄያለሁ በራሴ ማብራሪያ እንዲሰጥ፣ ግን ምንም እንትን የለውም። ዋናው ምክንያቱ እንደኔ መዋቅር ለመያዝ በጣም የተቋመጠበት የሚቋምጥ ቡድን አለ። ቅድም አገር ውስጥ ገቢ እንዳልኩህ በጉምሩክ ደግሞ ቁልፍ የሚባል area አለ። እንግዲህ የእኛን ሀገር እንደምታውቀው እቃ የሚገባው በጅቡቲ ነው፣ የወደብ መስመራችን ማለት ነው። ከጅቡቲ ይነሳል እቃው፣ ጋላፊ ይፈተሻል፣ ሚሌን ያልፍና የሞጆ ደረቅ ወደብ ላይ ተራግፎ ህጋዊ መሆኑ ተረጋግጦ ሁሉም ነገር ተከፍሎ እቃው ወደ የሀገሩ ይከፋፈላል ማለት ነው። እነዚህ መስመሮች በአንድ ቡድን ነው የተያዙት። ስለዚህ እንትኑ አመላካቹ ከባድ ነው። ሞጆ ላይ እንደነገርኩ አዲስ አየለ የሚባል አማራ ነው የነበረው። እሱ ተነስተው መስመሩን ባሳይህ የጉምሩክ ስራ አስኪያጆች ከዚህ ከጅቡቲ ጀምሮ በደንብ እንድታያቸው አየለ ወርቁ ቦሼ የሞጆ ጉምሩክ ስራ አስኪያጅ ናቸው። ብሔር ኦሮሞ ናቸው። መንግስቱ ባልቻ የአዳማ ቅርንጫፍ ጽህፈት ቤት ዋና ስራ አስኪያጅ ናቸው። ብሔር ኦሮሞ ናቸው። ገላን ሰቦቃ በዳኒ የጋላፊ ዋና ስራ አስኪያጅ ናቸው። ብሔር ኦሮሞ ናቸው። አሊ አብደላ ከቢራ የጅቡቲ ዋና ስራ አስኪያጅ ናቸው። ኦሮሞ ናቸው። ስለዚህ ይሄ መስመር almost ሌላውን ያገለለ የአንድ ቡድን መናኸሪያ የሆነበት ምክንያቱ ምንድን ነው የሚለውን እንግዲህ ለፈራጅ ነው የምተወው፣ ለፈራጅ ነው የምተወው።
እዚህ ላይ አንድ ጥያቄ ላንሳሉት። ከአንድ ብሔር እንደዚህ መብዛቱ ያስከተለው ያመጣው ተጽዕኖ አለ?
ወደ ጉዳቱ እመጣለሁ በኋላ።
እሺ፣
ወደ ጉዳቱ እመጣለሁ። ሌላኛው ችግሩ ይሄ ፌዴራሊዝም ስርዓት ነው፣ የፌዴራሊዝም ተቋም ነው እስካልን ድረስ የታዳጊ ክልሎች አመራሮች መምጣት አለባቸው የሚል አቋም አለኝ። አቋሜንም reflect አድርጊያለሁ ሚኒስተሯ በሚመሩት ስብሰባ ላይ ማለት ነው። ምክንያቱም እነዚህ ታዳጊ ክልሎችን ወደ መሀል ካላመጣቸው የአንድነት ስሜታቸው የኢትዮጵያዊነታቸው በምን ትገልጸዋለህ ታዲያ? ፌዴራሊዝም ማለት የስልጣን ክፍፍል ነው ብያለሁ። ቅድም እንዳልኩህ በጣም harsh የሚሆነው ህግን ያልተከተለ ነው አሰራሩ። እንግዲህ አንድ ተቋም ስታደራጅ፣ የሰው ኃይል ስትመድብ፣ አዲስ አሰራር ስትዘረጋ የአዋጅ አለን፣ የኢትዮጵያ አዋጅ ማለት ነው። የኢትዮጵያ የፌዴራል ሰራተኞች አዋጅ አለ 1064/2010፣ አሁን ተሻሽሎ የወጣው፣ የበፊቱ 515/1999 የነበረው ማለት ነው። በሱ መሰረት በውድድር ነው ማድረግ ያለብህ ይላል። ይሄ ውድድር ደግሞ መስፈርት አለው። አንድ የትምህርት ዝግጅት ያው ብቃትን ይለካል ተብሎ የሚታሰበው እሱ ነው። ሁለት በመስሪያ ቤቱ ጥሩ እየሰራህ እንደሆነ የሚያሳይ ውጤት አለ፣ ወይም BSC የምንለው ማለት ነው፣ balanced score card የምንለው። የማህደር ጥራት የሚባል አለ። የስነ ምግባር ችግር የሌለብህ፣ ተቀጥተህ የማታውቅ፣ የራሳቸውን percentage ይይዛሉ። የስራ ልምድ፣ ከዛ ካለፈ ደግሞ ፈተና፣ ያው በዚህ በ mass ምደባ ስለሚደረግ ፈተና ነው ብለህ ፈተና ይደረግ ብለህ ላትወስድ ትችላለህ። ሌሎቹን ግን መለኪያው መለካት ነበረበት። ይሄ ሰራተኛው ሙሉ ለሙሉ ዝም ብሎ ነው የተመደበው። እንዲመደብ ደግሞ ይሄ ክፍት ተደረገና ኮሚቴው ደግሞ በአንድ ብሔር አብላጫ ነው የተቋቋመው። ለምሳሌ ካሉት ኮሚቴዎች አብላጫ ከ 2/3 በላይ ያላቸው ድምፅ እንትኖች የኦሮሞ ተወላጆች ናቸው። Just ክፍት ነው፣ መለኪያም የለውም ብያለሁ። አመራር ስላንተ comment እንዲሰጥ ይደረጋል። Comment የሚሰጥህ ደግሞ percentage አልተሰጠው። የአመራር comment 10% ነው፣ 5% ነው የሚል የለው። እዚህ ቦታ አይመጥንም ካለህ አመራሩ ተነስተህ ትሄዳለህ ማለት ነው። የአመራር ደግሞ ከፍተኛ አመራሩ ያልኩህ እየጠሩ lobby ያደርጓቸዋል። እገሌ እንዳይመደብ comment ስጥ። ስለዚህ በጣም ሕግ የጣሰ ነው። አመራሩ እንደነገርኩ በምደባ ስለሆነ ቅድም ያልኩህን እንትኖች ተከትሎ የሄደ ነው። በእርግጥ አመራር አይወዳደርም። እንትኑን criteria ውን ካሟላ ያመነበትን ከፍተኛ አመራሩ ሊመድብ ይችላል። የብሔርን ተዋጽኦና ብቃትን መሰረት አድርጎ ማለት ነው። በዚህ የተነሳ ሰራተኛው ቅሬታ ላይ ነው፣ በጣም ቅሬታ ላይ ነው። አዳማጭም የለም። ለምሳሌ ከገቢዎች ሚኒስቴር ብቻ ብወስድልህ ከ640 ሰራተኛ 187 ቅሬታ አቅርቧል።